የባቢን አሁን እንትን ሁለት ምርጫ ላይ ሶስት ምርጫ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማችሁ ይብዛ የክርስቶስ ቤተሰቦች። ያው ዛሬ ከሰሞኑን ትንሽ ሞውዳና ማማዬ ባረጉት live የቲክቶክ ክርክር ላይ ማማዬ ጨምቃ ስላሳጣቻት ሞውዳን ያንን ነገር divert ለማድረግ አዲስ ሀሳብ ወይም ደግሞ አዲስ ሀሳብ ማስቀየሻ ነገር ከነዚህ ከኡስታዞች group ይፈለግ ነበር እና ለዛ አጀንዳ ሲባል ምንድን ነው ያደረጉት? ከአሁን በፊት ማለት ነው ማንነቱን ራሱ ቀይሮ ድራማ ሲሰራ የነበረን አንድን ሰው ባቢሎን የሚባል የባቢሎን ሐዋርያ ነው ምናምን ራሱ የሚል አንድ ጎራውን ቀድሞ የለየን ሰው አምጥተው ልክ እንደሰለመ አርግተው ego ለማጉላትና ሀሳቡንና አጀንዳውን ሁሉ በዛ ክርክር ተሸንፈናል፣ ማማዬ አሸንፋለች የሚለውን ነገር ለመድፈን የተካሄደበትን ርቀትና ማን ነው ባቢሎን የሚባለውን ኡስታዞቹ ከባቢሎን ጋር ያላቸው relation እስከዚህ በፊት ምን ይመስላል የሚለውን በዛሬው ቪዲዮዬ ግልጽ አደርግላችኋለሁ። ተከታተሉት እስቲ።
Like ሶስት ምርጫ ሰጥሃለሁ። አንደኛ መናገር የምትፈልገው ነገር እድል ልስጥክ። ሁለተኛ ነገር ከኛ ጋር መቆየት የምፈልግ ከሆነ በቃ ቁጭ ብለህ ትምህርት ከኛ ጋር መስማት ትችላለህ። ሶስተኛ ነገር ደግሞ አይ ይበቃኝ ዛሬ አረፍ ልበል የምትል ከሆነ ተሰናብተህን መሄድ ትችላለህ። አንተ ንገረን እና አንዱን ነገር በዛ መሰረት እንቀጥላለን። ምክንያቱም ዛሬ እንደ አጋጣሚ ስከፍትም ጠራውክ አሳዝኖኝ ነው እና ልክ እንትን request የላኩ ሰዎችን ሳየው request ሳይልክ ከላይ ነው የኔን የሚያስቀምጥልኝ እና ያሳዝነኛል ሁሌ እና አሳዝነኛል ናገባለው እና መጥቶ ሰላም ብሎኝ ትንሽ ተጫውቶ ይሄዳል እና እንደ አጋጣሚ ደግሞ ዛሬ ጨዋታ ብቻ አልሆነም፣ ያው የምር ነው የሆነው። ኢንሻአላህ እንግዲህ ጥሩ ነገር ያሰማንና የባቢላን አንዱን ነገር ንገረኝና እንቀጥላለን ኢንሻአላህ።
ያው እዚህ ጋር እንደምትሰሙት ሶስት እድል ሰጠው። ሶስቱም እድል ምንድን መቀመጥ ትችላለህ፣ መውጣትም ትችላለህ፣ እንዲሁም ደግሞ የምትለው ነገርም ካለ ማለት ትችላለህ ብሎ ሶስት እድል ሰጠው። ግን እዛ ጋር መጨረሻ ላይ ምንድነው ብሎ ሀሳብ ያስቀመጠው ኢንሻአላህ ጥሩ ነገር እንደምንሰማ ተስፋ እናደርጋለን አለ። ቀድሞ የሚያውቀው ነገር ስላለ ልክ ድራማ ፊልም የለም ድርሰት የተደረሰ ድርሰት ለማስመሰል የሄደበትን ርቀት ነው። እስቲ እንየው።
ሶስት ምርጫ ነው ያቀረብክልኝ።
ሌላ ምርጫ ካለ መንገር ትችላለህ፣ ችግር የለውም። እኔ ከሶስቱ አንዱ ሊሆን ይችላል ብዬ ስለገመትኩ ነው።
እኔ አራተኛ ልምረጥ። በቃ
እሺ።
ደከመኝ ታውቃለህ።
እኔ የሚደክም አምላክ የለኝም፣ የኔ አምላክ የሚደክም አይደለም ሲል የነበረው ባቢ ዛሬ ደከመኝ ታውቃለህ ብሎ ቅልስልስ ልፍስፍስ ሲል አየነው። የሚገርም ድራማና ትወና ነው። እስቲ እንየው።
አይዞህ።
በቃ ልስለም በቃሽ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር።
ማሻአላህ ማሻአላህ ማሻአላህ። እኔ እንደውም ከሶስቱ ምርጫ ውስጥ ላዳምጥ እኔ እዚሁ ቁጭ ብዬ የሚል ነው የመሰለኝ እና አራተኛ ምርጫ አለ፣ አራተኛ option አለ ስላለ ኡፍ፣ ይህን ነገር መስማት ትልቅ ነገር ነው። ማሻአላህ።
እስቲ ባቢሎን ማን ነው? ከዚህ በፊት ይናገራቸው የነበረውን እና ምን ይል እንደነበር እንየው እስቲ። ጎራው ከየት ጎራ እንደነበርና ማንነቱን ግልጽ አድርገን እንየው እስቲ። ባቢሎን ማን ነው?
ሃይማኖቴ 665 ነው። እምነት የሚባለው ነገር ግን ፈጣሪ በመኖሩ አምናለሁ ብዬ ተናገርኩ። እሺ።
Okay፣ ሃይማኖት 665 ነው።
አዎ።
የት ነው የምትሰግዱት የምታመልኩት?
ምንድን ነው የምናመልከው?
አታመልኩም?
ፈጣሪን ነው። ቤታችን ውስጥ ነው። የት እናመልከዋለን?
Okay፣ ለምን ወጣክ ከመጀመሪያው ሃይማኖት?
እሱ ብዙ ነው፣ ረዥም ነው፣ ሰፊ ነው። አንደኛ ነገር ምን አለ መሰለህ፣ በ665 የመጨረሻ እንትኑ ላይ በመጽሐፋችን 665ቶች ጠያቂ እንጂ ተጠያቂ አይደለንም የሚል እንትን አለ።
Okay፣ ጠያቂ ናችሁ?
አዎ።
የእስልምና መልማይ ማለት ነው። ከዛ ክርስትና ከኦርቶዶክስና ጴንጤ እኮ ይገርመኛል እያልክ ነበር ቅድም፣ እና ሙስሊም አይገርምህም?
እሺ ቆይ እሺ፣ ለምን ይገርማል? ሙስሊም ምኑ ነው የሚገርመው?
እናንተ እኮ ሲጀመር አንተና ኦፓል እኮ ሰዎች ሲሰልሙ እኮ ባቢሎንና ኦፓልን ጥሩ እንኳን ደስ አላችሁ እንበል የምትባሉ ናቸው።
ለምን መሰለህ? ለምን መሰለህ?
የሌለ ሰው ስም አትጥራ ሽሮቤ።
ቆይ ቆይ፣ ቆይ ቆይ ሮዛ፣ ቆይ ቆይ፣
አይ ለምን ትፈራለህ? እኔ
በቃ ባቢሎን ጋር ጨርስ።
ኧረ ቆይ ቆይ ቆይ፣ ኧረ እንዴ በመሀል አትግቢ፣ ዝም በይ እስኪ። እንዴ አሁን የኦፓልን ስም ተነሳና ከክብሯም ከንግስናዋም ምንም የሚቀንስ ነገር የለም። እንደውም ደስ ይላል። ሰው በሌለበት ሲነሳ እኔ የሚያነሳውን ሰው የእሱ አምላኪና ባሪያ እንደሆነ አድርጌ ነው የማስበው። እንደዛ ነው የምረዳው። ሮቤሌ ሙስሊም ለምን መሰለህ እንደዛ ደስ የሚለን? በመጀመሪያ አንድ ሰው ሲሰልም ከውዝግብ ወጥቶ ነው የሚሰልመው። ገብቷል። ከብዙ ጥያቄና መከራ ውጣ ውረድ በኋላ ነው የሚሰልመው።
እሺ።
አንዳንዴ ልጅቷ እንደሰማሃት የፈጣሪን ክብርና ታላቅነቱ ዝቅ ካለበት ስፍራ ወደ የፈጣሪ ማንነት ከፍ ወዳለበት ቦታ ከሄደ ደስ ይለናል። ወደ እስልምና ብቻ ስለሄደ ብቻ ሳይሆን ሌላ ተረጋጋ፣ ተረጋጋ።
አይ ከፍ ወዳለበት ቦታ ሲሄድ
እነግርሃለሁ እኮ ተረጋጋ፣ ተረጋጋ። አልጨረስኩም። መቸኮል የለብህም። የቸኮለ እንትን ይባላል እና አንተ መቸኮል የለብህም። እስልምና ብቻ ሳይሆን ከኦርቶዶክስነት ከኦርቶዶክስ የአምላክ ማንነት ከፍ ያለበት ቦታ ብዙ ቦታ አለ።
አሁን በይፋ ጎራውን ለይቷል ማለት ነው። ማንን ሊያጠቃ እንደፈለገ ግልጽ አድርግቷል። በቀጥታ ኦርቶዶክስን ለማጥቃት እንደመጣ ራሱን ግልጽ አድርግቶ አስቀምጦታል። በስም ስለጠቀሰ ማለት ነው።
ወደዛ ከሄደ ሰው እኔ ደስ ይለኛል። ወደ እስልምና ከገባ፣ ወደ 665 ከመጣ፣ አዎ፣ ከክርስትና ወደ አይሁድነትም ከሄደ እኔ ደስ ይለኛል። ለዛ ነው ደስ የሚለን ጥያቄው።
ከክርስትና ይውጣ። ብቻ ከክርስትና ይውጣ፣ ወይ አይሁድ ይሁን ወይ ሙስሊም ይሁን።
ተረጋጋ። እንዲወጣ ሳይሆን እኔ አይ ለምን ደስ ይላችኋል ስላልክ ነው እንጂ መውጣት አለመውጣት የእኛ እንትን አይደለም፣ የእኛ ስራ አይደለም።
እኮ የፈጣሪ ዝቅ ካለበት ቦታ
ሰው ከወጣ ወጣ ሲባል ደስ የሚለን አዎ።
ቆይ ይኸውልህ፣ ፈጣሪ ዝቅ ካለበት ቦታ
እንደዛ ቦታ ነው ፈጣሪ ትልቅ ቦታ የተሰጠው። ዝቅ ያለው ግን በተለይ ኦርቶዶክስ ላይ ነው።
እንግዲህ ሰማችሁት። ፈጣሪ ዝቅ ያለው የት ላይ ነው አለ? ኦርቶዶክስ ላይ ነው አለ። ካሉት ክርስቲያኖች ሁሉ በቀጥታ ያጠቃው ማንን ነው? ኦርቶዶክስን ነው ማለት ነው። በዚህ ንግግሩ እንስማው።
Okay፣ ኦርቶዶክስ ላይ ዝቅ ብሏል ፈጣሪ።
በጣም።
እስልምና ላይስ?
በምን ዝቅ ብሏል? አንተ ነገር
በሁሉም ነገር ከፍ ያለ ነው እስልምና ላይ።
እኮ በምን?
በሁሉም ነገር።
አዎ።
በቃ የፈጣሪን ደረጃ ያሟላ ነው እስልምና ላይ።
እኮ አዎ አልኩህ።
ለምን አትሰልምም?
ዝቅ ብለዋል። ዝቅ ያለ ማንነት ያለው
አንተ ታዲያ ምን እየጠበቅህ ለምን አትሰልምም?
እሱ ግድ የለም። እንትን እያደረግክ ነው፣ እየተጣራኸኝ ነው።
እኮ መልማይ ነህ። ለምን አትሰልምም አሁን አንተ?
ግን የመመልመሉ ተው፣ ችግር የለውም። አንተ atheist ነህ።
በዚህ ልክ ማስመሰል ግን ለምን አስፈለገ ከአንተ?
ችግር የለውም። አንተ አሁን atheist ነህ።
አይ ለምን አስፈለገ በዚህ ልክ ማስመሰል?
አይ።
ስለዚህ ያው የሆነ ነገር እየጠራልን ያለ ይመስላል። እስቲ ሌላዎቹን ደግሞ ውይይቶችን ደግሞ እንየው ምን አይነት ሰው እንደነበር።
ጥምረት ነው በእውነት ለጋራ ጥቅም አብረን እንሰራለን። እንደመበተን ነው አላማችን። የደነብሩትን ከነቁት እንለኛሉ።
አላማችን እኮ እኛ 65ቶች እኮ ማደናበር ነው፣ ማወዛገብ ነው። የትውልድ አይምሮ ላይ የሆነ ጥርጣሬ መልቀቅ ነው።
የቅድሙ ልጅ ምን አለው? መልማይ ነህ አንተ አለው። ምልመላ ነው ያዝከው። ሰዎች ወደ እስልምና ሲሄዱ ደግሞ ደስታችሁን ትገልጻላችሁ፣ እየመለመላችሁ ነው ያላችሁት አለ ቅድም። አሁን ደግሞ በራሱ ምንድን አለ? እኛ ዓላማችን ጥርጣሬ መፍጠር ነው አለ። ከዛ ጥርጣሬ ከፈጠረን በኋላ ደግሞ shift አርግተው እነዛ ጥርጣሬ የፈጠሩባቸው ሰዎች ወደ እስልምና ሲገቡ ደግሞ እልል ብለን እናጨበጭባለን ነው ጨዋታው። አሁን ፎርሙላው ግልጽ ሆነ ማለት ነው ማን እንደሆነ ባቢ።
ወደድክም ጠላህም ትውጠዋለህ። እኔ ነኝ የምነግርህ፣ ሙስሊም የምታሸማቅቅበት ማንነት የለህም። ከአምላኩ ጋር የሚገናኝ ህዝብ ነው። ይጸልያል፣ በቃ ያለቅሳል፣ ይነጋገራል አምላኩ ጋር ድፍት ብርክክ ይላል ለአምላኩ። ትርክትና ተረት የለውም። ቀጥ ያለ እንትን ያለው ከጠየቅከው ይመልሳል። መልስ አለው ራሱ። ትልቅ ትንሽ አይባልም እዛ ጋር፣ ትልቅም ትንሽም እኩል ነው በእምነት ዙሪያ። በሰዓት ትልቅ እንትን ሊያደርግህ ይችላል፣ ሊመራህ ይችላል፣ ትንሽም ሊመራህ ይችላል። ጥያቄው እውቀት ነው። አለቀ። በየጉባኤው የጸደቀ አምላክ ማንነት ይፈርሳል። አዎ ይፈርሳል። በየክፍለ ዘመኑ በተደረጉ ጉባኤዎች የጸደቀ የአምላክ ማንነት፣ የሰው ልጅ በራሱ ማንነት የፈጠረውን አምላክ የሰው ልጅ በወረደና በደከመ ማንነቱ የሰጠውን ለትልቅ ኃይል አምላክ ማንነት ይቀራል። የአምላክ መገለጫ ማንነት አይደለም። አምላክ አይራብም። አምላክ አይበላም፣ አይደክምም። አምላክ
ቅድም አላልኳችሁም? ደከመኝ ሲል የኔ አምላክ አይደክምም ሲል ነበር አላልኳችሁም? ይኸው የኔ አምላክ አይደክምም አለ። ግን አሁን እስካሁን የተናገራቸው ነገሮች ማን ነው የሚላቸው? እስቲ እውነቱን እንናገር። ይሄን ቃል አቡ ሀይደር ሲል አልሰማችሁ? ይሄን ቃል ብዙ ኡስታዞች ብዙ ሙስሊሞች ሲሉ አልሰማችሁ? እነሱ የሚሉትን ቃል ነው ባቢ ያለው። ስለዚህ እኮ ነው ከዚህ ተነስቼ ነው እኮ account አስላሚዎች ያልኳቸው እንጂ ካለ ምክንያት ተነስቼ አልነበረም። ለምን ይኸው ባቢ ማን እንደሆነ ራሱን ግልጽ አድርጎ አስቀምጧል።
አምላኬ ደከመልኝ፣ አምላኬ ተሰቀለልኝ፣ እኔ እንዴት ነው ይሄ ነገር አስረዱን አስረዱን አልገባንም ብለን ስንጠይቅ አይ እንደዛ እኮ
565 ነበራችሁ። ያው አንተ ስትደመር ደግሞ ያው 666 ሆናችሁ። ታዲያ ትክክል ናቸው።
ያግባ ምን አገባ? ከፈለገ አይደለም የ9 ዓመት የ9 ወር ያግባ። ቆሰልኩ፣ ተደፈርኩ፣ አመመኝ አላለችም። ምን አገባ? ምን አገባ አንተ? የኛ እውነትነት የኛ ያልተመለሰ ጥያቄ በእነሱ የ9 ዓመት ሚስት በማግባታቸው አይመለስም፣ አይረጋገጥም፣ አይስተካከልም አለበት። እንኳን ከእናንተ ከራሱ ከአይምሮ ነፃ እንዲወጣ ነው የምናደርገው። የራሱ የአይምሮውን የአመለካከቱ እስረኛ እንዳይሆን ነው የምናደርገው። ይሄ ተረት ተረት አማደ ሚስጥራት ምናምን ምስጢረ ስላሴ ምናምን የምን ምስጢረ ስላሴ ነው? ኃያል አምላክ በሶስት ከፋፍለህ በዘቀጠና በረከሰ ማንነት የምትገልጸው ማን አንተ? የሰው ልጆች ናቸው እኮ የእግዚአብሔርን ማንነት እንዲያደርገው እንትን ያደርገው የገለጹት። አይገለጽም። እግዚአብሔር ኃያል ነው፣ አይደክምም። እግዚአብሔር ረቂቅ ነው፣ አይታይም፣ አይሸነፍም፣ አይደክምም፣ አይበላም፣ አይጠጣም፣ ስጋ አይለብስም። እግዚአብሔር ሰው አይሆንም። በቃ ቃሉ ነው።
ራፐር ፊውቸር mask off አለ በዘፈኑ። ማስክህን ያወለከው ግልጽ እኮ ነው። እስቲ እዩት ከኡስታዝ ወሂድ ጋር ካሁን በፊት ያደረገውን ውይይት።
እና እንግዲህ ኡስታዝ እንደዛ ካለኝ እኔ ድምፄን ወደ ኋላ ተመልሼ እንትና record እያደረግኩ አዳምጠዋለሁ። ትንሽ ችሎታ እውቀትም ካለን ፈትሸዋለሁ። እስኪ ምን አይነት ትርጉም ያላቸው ምን አይነት ክብደት ያላቸው ቃላቶች ናቸው ከኔ የሚወጡት እያልኩ ፈትሻቸዋለሁ። መስራት ያለብን ነገር ካለም እንሰራለን። በጣም ነው የማመሰግነው ኡስታዝ። እንደዛ እኛ እናከብርሃለን። በጣም ነው የምንወድህ። አንተ የምትሰራው የምታደርገው ቀጥልበት። እኔ በጣም የሚገርማቸው ነገር ኡስታዝ ወሂድ ካወራ ከዛ በኋላ ማውራት በማር ላይ ስኳር መጨመር ነው የሚሆንብኝ። ስኳር ስላችሁ ጣፋጭ ንግግር እናገራለሁ ሳይሆን ሲበዛ ለእናንተ እንትን አይላችሁም፣ ብዙም ጣፋጭ እየመሰላችሁ ልትወስዱ ትችላላችሁ። መጨረሻው ግን ህመም ነው፣ በሽታ ነው እና እንደዛ ነው የሚመስለኝ። ልሳኔ ሁሉ ይቆለፋል። በራሴ ቤት ስለሆነ ነው እንጂ በሱ ቤት በሌላ ሰው ቤት ቢሆን አላወራም ነበረ ሁላ። የምሬን ነው። እና አመሰግናለሁ ኡስታዝ፣ እናመሰግናለን። ረጅም ጤና ከረጅም እድሜ ከጤና ይስጥህ።
ይሄ እንግዲህ ከፊልሙ ምርቃት በፊት የተደረገ የምስጋና ንግግር ነው። እስቲ ደግሞ ሌላውን ደግሞ background ያለውን ደግሞ ፊልም እንየው።
ይሄ የምታዩት የባቢሎን ሐዋርያ account ኡ ነው። ልክ የሰለመ ቀን፣ ልክ እስልምናን ተቀብያለሁ ብሎ እነ ኡስታዝ ወሂድ ያሰለሙት ቀን የነበረው account ነው። እዩት እንግዲህ follower ኡን እዩት። እንደገና ደግሞ እሱ follow ያደረገባቸው ለናሙና፣ ከዛ በኋላ ግን like ኡን እዩት። አስቡት፣ 2000 ምናምን ሰው follower አለው። እንደገና ቪዲዮዎቹ፣ የጫናቸው ቪዲዮዎች repost አድርጎ ይኸው 11.9 ሚሊዮን፣ 1.1 ሚሊዮን ሰው view ያደረገው የእሱ ቪዲዮዎችን like ኡን ብዛቱን ግን እዩት፣ እዩት፣ የ like ኡን ብዛት ዜሮ። ለምንድን ነው እንዲህ የሚሆነው? እዩት። በቲክቶክ ላይ አንድ ያለ ህግ አለ። ዳግማችሁ የሰውን ቪዲዮ repost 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 የምታደርጉት ከሆነ ቲክቶክ ምን ያደርጋል? ለዛ ቪዲዮዎች like ምናምን የሚደረገው ነገር handle ያደርገዋል። ወይም ደግሞ ምንም ነገር እናንተ ጋር like ነገር አይገባም። እንደ access ኡንም ራሱ ጭራሽ lock ሊያደርግ ይችላል። ለምን? Repost በጣም ካበዛችሁ። ለምንድን ነው እሱ repost ሊያበዛ የቻለበት ምክንያትን ደግሞ ብላችሁ ልብ ስትሉ አሁን repost copyright content ነው። በዚህ በተደጋጋሚ repost repost ያደርግ copyright content ወይም ደግሞ የተቀደደ ነገሮች የሰውን ነገር ወስዶ ራሱ ደግሞ እንደ ራሱ post ያደረጋቸው ነገሮች ናቸው። በዚህ ምክንያት ምን ሊያደርግበት ይችላል? Account ኡን lock ሊያደርግበት ይችላል። ምንም አይነት like ላይኖረው ይችላል። ይሄ የሆነበት ምክንያት ምንድን ነው? Account እንደ አዲስ ነው create ያደረገው ይሄ ሰው። እንደ አዲስ account create ካደረገ በኋላ ምንም ቪዲዮ ከዛ account ኡ check ሲደረግ account ውስጥ ምንም ቪዲዮ ከሌለ ኧረ fake ነው፣ አዲስ account ከፍቶ ድራማ ተሰራ ምናምን ተብሎ ምን አይነት ጥያቄ ይመጣል። ያ እንዳይሆን በፍጥነት ነገሮችን ማስካሄድ ስለተፈለገ ቶሎ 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 repost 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 ያገኘውን ቪዲዮ ሁሉ አርግቶ ቪዲዮ account ውስጥ አለ ለማስባል ማለት ነው ሲሞክር፣ ያው ቲክቶክ ደግሞ ይሄ ነገር lock አረገበት፣ like ምናምን የሚባለው ነገር ዜሮ አረገበት ማለት ነው። ይሄ ሁሉ ደግሞ view የታየለት ደግሞ repost የተደረገ ቪዲዮ ስለሆነ ነው እንጂ የራሱ ቪዲዮ አይደለም፣ የሰዎች ቪዲዮ ስለሆነ ነው። እና ምንድን ነው እዚህ ጋር የተሰራው ድራማ account ኡ አዲስ አይደለም እንዲባል ፈልጎ የተጠቀመበት የድራማ system ነው። ቪዲዮዎችን repost የማድረግ፣ ቪዲዮ ብዙ አለው፣ አይ በቃ የቆየ ነው፣ ብዙ view አለው፣ ይሄን ያህል የቆየ ነው እንዲባል ስለፈለገ ነው ማለት ነው። እና ትወናው እውነት ነው ለማስባል የተካሄደበት ረዥም ርቀት ነው እንጂ የባቢሎን ማን እንደሆነ እንዳያችሁት ነው። ቅድም የሚያነሳቸው ሀሳቦች እነማን እንደሚያመሰግን፣ ምን እያለ እንደነበረ፣ እነዛን ሀሳቦች ማን እንደሚያነሱት ይታወቅ ነበረ። ለዚህ እኮ ነው በመነሻዬ ላይ account አስላሚዎች ያልኩት። ለምን ሰውየውን አይደለም ያሰለሙት፣ account ኡን ነው ያሰለሙት። ደግሞ በየትኛውም ጎግል ላይ search ማድረግ ትችላላችሁ። 665 የሚባል እምነት አንድም የለም። እንደዚህ አይነት የሚባል ነገር ማደናቆር ነው። ለነገሩ አላማችን እኛ ምንድን ነው? ማደናገር ነው አላማችን፣ ድንግርግር ማድረግ ነው አላማችን ብሎ ነበር። ከዛስ ተነጋግሮ አደነጋግሮ ወደ እስልምና መስጠት። ለዚህ ነው ቅድም አሀ እናንተ መልማዮች ናችሁ ያለው ልጁ ማለት ነው። ያለው እውነታና fact ይሄ ነው። እነ ሁሱ እነ ኡስታዝ ወሂድ ስራቸው account ማስለም ነው እንጂ ሰውን ማስለም አይደለም። Account አስላሚዎች ያልኳቸው ለዚህ ነው። ሀሀ ይህን ደግሞ ቀጣይ ቪዲዮ ይዩት። እንግዲህ ባቢ ሰልሜያለሁ እስልምናን ተቀብያለሁ ካለ በኋላ ወዲያው ደግሞ account ኡ እንዲያድግለት ተብሎ፣ ድራማው እንዲያምር ተብሎ ኡስታዝ ወሂድ በሱ account ገብቶ ነበር live ውይይት ማለት ነው። ኡስታዝ ወሂድ እና ስልክ ተደወለብኝ ብሎ ኡስታዝ ወሂድ ወጣ ባለበት ሰዓት መልሶ ባቢ ምን እንዳለ እስቲ ከዚህ ቪዲዮ ይዩት። መቼም
በተረፈ ቅዱሳን የ665 አምላክ በረከት እየፈሰሰ ስለሆነ እፈሱ፣ ዝም አትበሉ።
እኮ ነው። አታይም እንደ ቤትን ገብተን እያፈስን እኮ ነው የዳመናውን አምላክ።
ሰማችሁት? የ665 አምላክ በረከት እየፈሰሰ ነው እፈሱ እያለ ሲል ከጎኑ ደግሞ ያለው ምን አለ? ይኸው እኛ እኮ እያፈስን ነው አለ። ግን እሱ እያፈስን ነው ማለቱን አይደለም ትኩረት መስጠት ያለባችሁ። ከጀርባው በረከቱን እያፈስን ነው፣ ይሄው እያፈስን ነው ያለው ሰው ከጀርባው ምን ድምፅ ይሰማቸዋል? ህፃናት ቁርአን ሲቀሩ ምን ሲያደርጉ? ቁርአን ሲቀሩ ህፃናት። ስለዚህ እነዚህ ሰዎች ማን ናቸው የሚለው ግልጽ የሆነ ይመስለኛል። ወደው አይስቁ አለ።